እግዚአብሔር ከሰማይ ሆኖ ወደ ኢትዮጵያ ተመለከተ። የሚመጣውን አስከፊ ጊዜ አውቆ ወዳጆቼን ብልክ የላኩትን መልእክት ብልክ ልባቸው አልተመለሰም፣ ምን ላድርግ ብሎ አሰበ። መላእክትንም እንዲህ አላቸው፣ ወደ ኢትዮጵያ ሂዱ፣ ለሁሉም እንዲዘጋጁ ተናገሩ፣ የመከራ ዘመን ሳይመጣ ወደ እኔ እንዲመለሱ ብሎ አዘዘ። መላእክቶች ወደ ኢትዮጵያ መጥተው ከሁሉም ክፍለ ሀገራት፣ ከከተማ፣ ከገጠር ተሰባስበው እግዚአብሔር ወዳሳያቸው ተራራ እንዲሰባሰቡ ለሁሉም የመንግስት የግል መስሪያ ቤቶች፣ ሚዲያዎችና ባለስልጣኖች፣ መናፍቃን፣ አሕዛብ፣ ሕዝቡም ሁሉ ወደ ተራራው እንዲወጡ በዚያም ተሰብስበው እንዲጠብቁ ቀጠሮ ተያዘ። የመንግስት ባለስልጣናት፣ ፖለቲከኞች፣ ሚዲያዎች፣ ጋዜጠኞች፣ ሕዝቡም ከሁሉም የኢትዮጵያ አቅጣጫ ወደ ተራራው ተመመ። ተራራውን እንደ አሸን ከበው ይጠባበቁም ጀመር። ክርስቶስ እናቱን ድንግል ማርያምን፣ ቅዱሳን መላእክቶችን፣ ቅዱሳንን አስከትሎ ወደ ተራራው ደረሰ። በዚያ የተሰበሰቡትም በዝምታ ያዩታል እንጂ እጅ የሚነሳ የሚሰግድ ጠፋ። መልኩን የለበሰውን ያያሉ፣ ምን ሊለን ይሆን እያሉም ያስባሉ። ፎቶ ለማንሳት የሚረባረቡም ነበሩ። መስቀል ላይ ለሰው ሁሉ የከፈለውን መስዋዕትነት፣ ሕማሙን፣ ሞቱን፣ ፍቅሩን፣ ውለታውን የሚያስታውስ ሰው ጠፋ። አባትነቱ ተረሳ፣ አምላክነቱ ተዘነጋ። በዝምታ ማየት ብቻ ሆነ። ድንጋዮች እንኳን አውቀውት መንገድ ለቀቁለት። ወንዞች ድምፃቸውን ቀነሱ። አዕዋፋት በያሉበት ቆሙ። ንፋሳትም በዝምታ ተዋጡ። ፀሐይም በደመና ተከለለች። ሕፃናትም እየዘለሉ በደስታ ተከተሉት። ሁሉን እያየ እንዲህ አለ፣ እነሆ የምጥ ጊዜ ደረሰ። የሚያስጨንቅ ዘመን እየመጣ ነው። ወዳጆቼን ላኩባችሁ፣ አስመከርኳችሁ፣ አስጠነቀቅኳችሁ። መልእክት በተከታታይ ላኩባችሁ፣ ገሰጽኳችሁ፣ አስጠነቀቅኳችሁ፣ መከርኳችሁ። የፍርዴን ቃልም ላኩላችሁ። እናንተ ግን ቃሌን አቃለላችሁ፣ መልእክቴን ናቃችሁ። መርምራችሁ ሳይገባችሁ ሳታነቡት ፈረዳችሁ፣ በመንፈስ ቅዱስ ላይ አላገጣችሁ። ከዘረኝነት ከጎጠኝነት አልወጣችሁም። አሁንም በሁለት ልብ ታነክሳላችሁ። ቤቴን ዘግታችሁ በራሳችሁ ዕውቀትና ጥበብ ተመክታችሁ ከቸነፈር እንድናለን ትላላችሁ። ክፋት ልባችሁን ሞላው። አመፃን ወደዳችሁ፣ መለያየትን መረጣችሁ፣ ቅድስናን ጠላችሁ። ቤቴን የወንበዴዎች ዋሻ አደረጋችሁ። ልብሳችሁ ጥቁር፣ ልባችሁ ጥቁር ሆነ። ወደ ብርሃን ዘመን እንድትሸጋገሩ ከመከራ እንድትድኑ ወደ ቤቴ ወደ መንግሥቴ ልመልሳችሁ መጣሁ። የቀደሙ ሕዝቦች አባቶቻችሁን ጥፋት ከመምጣቱ በፊት ወዳጆቼን ልኬባቸው ነበር። ነፃ እንዲወጡ የመረጥኳቸውን ልኬ አድኛችኋለሁ። አንዳች ሳልናገር የመጣ መከራም ሆነ ደስታ የለም። በዚህ ዘመንም አስቀድሜ ነገርኳችሁ። የእናቴ አስራት ሀገር ሕዝቦች ከዚህ አስጨናቂ ዘመን እንድትድኑ ልባርካችሁ ልቀድሳችሁ መጣሁ። እንደ ቀደሙት አባቶቻችሁ በጸጋ በበረከትና በምስጋና እንድትኖሩ ለቀደሙት አባቶቻችሁና እናቶቻችሁ በሰጠዋቸው ቃል ኪዳን ልምራችሁ ልባርካችሁ መጣሁ። ወደ እኔ ኑ፣ እኔ አሳርፋችኋለሁ። ብዙ የጨለማው የዲያብሎስ አገልጋዮች እናንተ ላይ እጃቸውን ካነሱ ቀንበራቸውን ካከበዱባችሁ ብዙ ዓመታት ተቆጥረዋል። ሃይማኖታችሁን፣ ባህላችሁን ሊያስቀይሯችሁ ከእኔ ሊያርቋችሁ እየሰሩ ነው። እናንተ ግን ተለያይታችኋል። ልባችሁን ከእኔ እግራችሁን ከቤቴ ያርቃችኋል። ተኝታችኋል። ልቀሰቅሳችሁ መጣሁ። ደጋግሜ ምልክት ሰጥቻችሁ ነበር፣ አልሰማ አላችሁኝ። ስለዚህ እኔ መጣሁ። እውነት እላችኋለሁ ያለ እኔ ምንም አትሰሩም። ወደ ፈተናም እንዳትገቡ ተግታችሁ ጸልዩ፣ ንስሐ ግቡ። የትንቢቱ መፈጸሚያ ጊዜ ሳይደርስ አንድ ሁኑ። አምላካችሁ አባታችሁ እኔ ነኝና የመረጥኩትን ልጄን ጠርቼ አንግሼ ትንሣኤያችሁን እስክታዩ ድረስ ከመጣው መዓት ላሳልፋችሁ ላድናችሁ መጣሁ አላቸው።
ሕዝቡም እርስ በርስ ተያየ። ጉርምርምታ በየቦታው ተሰማ። በየአፋቸው ማውራት ጀመሩ። እርሱም የልባቸውን ያውቅ ነበርና ስለምን ታጉረመርማላችሁ? የምትጠይቁትን ጠይቁ አላቸው። አንድ ወጣት ቀርቦ አንተ ማነህ? እንዴት ከፈተና ታድነናለህ? እርሱም እኔ ትናንት የነበርኩ ዛሬም ያለሁ ነገም የምኖር እኔ እግዚአብሔር ነኝ አለው። አንድ ፓስተር በጩኸት ቀረብ ብሎ አንተ ኢየሱስ ነህ እንጂ እግዚአብሔር አይደለህም፣ አምላክ አይደለህም። አምላክ እግዚአብሔር ብቻ ነው አለ። እግዚአብሔርም እኔና አብ አንድ ነን የሚል አላነበብክምን? አለው። ፓስተሩም በቁጣ ይህ የኦርቶዶክስ ተዋሕዶ ሐሳብ ነው፣ የሚያወራው እኔን አይመለከተኝም ብሎ ሄደ። ከዛም አንድ ሰው ብሔርህ ምንድነው? ዘርህን ንገረን አለው። እግዚአብሔርም ዝም ካለ በኋላ እውነት እላችኋለሁ ዘረኛ መንግሥተ ሰማያት አይገባም፣ ሁላችሁም በእኔ አንድ ናችሁ አላቸው። ዳግመኛም አንድ ሰው ድንግል ማርያም ታማልዳለች አታማልድም አለው። እግዚአብሔርም የዳዊት ልጅ ሆይ ማረኝ ብሎ የተማረ የእናቴን ስም ጠርቶ ለጠየቀኝ እንዴት አልምረውም አለው። አንድ ጋዜጠኛ ደግሞ አንተ እግዚአብሔር ነኝ ካልህ በዓለም ከአንተና ከሰይጣን የሰይጣን ተከታዮች በዝተዋል፣ ስለዚህ ምን ትላለህ ብሎ ጠየቀው። እግዚአብሔርም የአዳምን በደል በመስቀል ላይ ሥጋዬን ቆርሼ ደሜን አፍስሼ አዳንኳችሁ። እንግዲህ ውሃና እሳት አቀረብኩላችሁ፣ ወደ ወደዳችሁት እጃችሁን አስገቡ አላቸው። አንድ ካድሬም ደግሞ ይህ የዲሞክራሲያዊ መልካም አስተዳደር መገለጫ ሊሆን ይችላል። እንዲሁም የፖለቲካ አቋምህ ምንድን ነው? የገዢው ወይስ የተቃዋሚ ፓርቲ ነህ? ለውጡንስ እንዴት ታየዋለህ? እግዚአብሔርም እንዲህ አለ፣ መንግስቴ በሰማይ እንጂ በመሬት አይደለም አላቸው። ሁሉም በንዴት በመንጫጫት በየአፋቸው መጠየቅ ጀመሩ። ብሔርህ እንደዚህ ከሆነ ለምን በእኛ ቋንቋ አታስተምርም? ነብይ ስትሆን እንዴት አምላክ ነኝ ትላለህ? አሁን በተፈጠረው ረብሻ ምን ትላለህ? የሚሉ ጥያቄዎች በየቦታው ተሰሙ። ጩኸትና ጥያቄ ቀጠለ። ዓለም አንተን ለምንድን ነው የማትወድህ? ጾም ለምን ያስፈልጋል? በጾም አሳ ይበላል ወይስ አይበላም? ኳስ ጨዋታስ የማን ደጋፊ ነህ? ኢትዮጵያ ቅድስት አገር ከሆነች ለምን ደሃ ሆነች? ኦርቶዶክስ ተዋሕዶዎች አገራችን በሰማይ ነው ይላሉ። የሚከተሉህ በሰማይ ከሆነ ለምን አይለቁልንም? ቀጣይ መንግስት የሚመሰርተው ብሔር ማን ነው? ከሳይንስና ከሃይማኖት ማን ይበልጣል? ኮምፒውተርን አንተ ነህ ወይስ ሰው ነው የፈጠረው? አንተ አምላክ ከሆንህ ስለ ኢትዮጵያና ኤርትራ ጦርነት ለማን ትፈርዳለህ? እያሉ ብዙ ጥያቄ ጠየቁት። እርሱ ግን ዝም ብሎ ይሰማቸው ነበር። ሌላም ሰው ቀርቦ ኢትዮጵያ ውስጥ ካሉት ብሔሮች ለአንተ የተመቸ ብሔር የትኛው ነው ትላለህ? ብዙ ሰዎች የመጡበትን ክልላቸውን የሚገልጽ ባንዲራ ይዘው የሚመልሰውን መልስ በጉጉት ይጠብቁ ነበር። እርሱ ግን በጉጉት የሚጠብቁትን እየተመለከተ አንድ አምላክ፣ አንድ ጥምቀት፣ አንድ ሃይማኖት አለ ተብሎ ተጽፏል። እናንተ ሁላችሁም አንድ አባት ነው ያላችሁ አላቸው። እነርሱ ግን አጉረመረሙ። ስለ ኢትዮጵያና ግብጽ ጉዳይስ ምን ትላለህ? ስለ አባይ ጉዳይ ለማን ትፈርዳለህ? እግዚአብሔርም በትንቢተ ሕዝቅኤል የተናገርኩትን አላነበባችሁምን ብሎ መለሰላቸው። ይህ ሁሉ ሲሆን በጆሮው earphone ተክሎ የማይሰማ፣ game የሚጫወት፣ ፌስቡክ የሚጎረጉር ብዙ ወጣት ነበር። ኳስ ጨዋታ እንዳያመልጠን፣ እንትና ያሸንፋል፣ እገሌ ጎል ያገባል በመባባል እየተወራረዱ ስብሰባ ደረሰብን፣ ቀጠሮ ሰዓት አለፈብን እያሉ አምላካቸውን ጥለውት ሄዱ። መናፍቆች ደግሞ ጌታ ይወድሃል፣ ኢየሱስን ተቀብለሃል እያሉ እየሰበኩ ሄዱ። እርሱ ኢየሱስ ክርስቶስ እግዚአብሔር እንደሆነ አላመኑምና። ከተሰበሰቡት ሰዎች መካከል አንዲት ሴት የተዋሕዶ ቤተ ክርስቲያን በሴቶችና በወንዶች እኩልነት አታምንም፣ ለምን ሴቶችን ክህነትን ትከለክላለች ብላ ጠየቀች። ሌላም ሰው ስለ ንጉሥ ሚኒሊክ ምን ትላለህ? አጼ ዘርዓ ያዕቆብ ብዙ ሰው አስገድሏል። የተዋሕዶ ልጆች ግን ደገኛ ንጉሥ ያደርጉታል። አንተስ ምን ትላለህ? ጌታ እግዚአብሔር አልመለሰላቸውም። የልባቸውን ክፋት አይቶ ዝም አለ።
እነርሱ ግን ይጮኹ ነበር። ሁሉ ከእርሱ ሁሉ በእርሱ የሆነውን ቸር አባት ማረን ይቅር በለን በማለት ፈንታ አመጹበት፣ ናቁት፣ ከሰውነት በታች አሰቡ፣ ከሚዛን በታች ወድቀው ተገኙ። ጌታም ወደ ሕዝቡ እየተመለከተ እኔ ማነኝ ትላላችሁ? ምንስ ላደርግላችሁ ትወዳላችሁ? ብሎ ጠየቃቸው። አንድ ከሃዲ መነኩሴም ቀረብ ብሎ በእውነት የምታስተምራቸው መልካም ነው፣ አምላክነትህ የባህሪ የጸጋ ወይስ በቅባት ነው ብሎ መርዙን በጥያቄ ጠየቀ። አምላክነትህ በቅባት ነው፣ እኛ እንዲህ ነው የምናምነው የምናስተምረው፣ አብረን ቤተ ክርስቲያንን ሕዝቡን እያገለገልን ነው። ስለዚህ የራሳችንን ጳጳስ ያስፈልገናል። ሌላም መናፍቅ ኢየሱስ አማላጅ እንጂ አምላክ አይደለም ብሎ ጮኸ። አንድ መናፍቅ መነኩሴና ፓስተርም ከተከታዮቻቸው ጋር ወደ እርሱ ቀርበው ጌታ ሆይ እኛ በስምህ ፈውሰናል፣ በስምህ አጋንንትን ከሰዎች ላይ አስወጥተናል፣ ብዙዎችን አጥምቀናል፣ አድነናል፣ አጋንንትን ገዝተናል፣ በየመድረኩና በየአዳራሹ አስተምረናል። የተከተሏቸው ጠንቋዮችና መተተኞችም ሟርተኞች፣ ከዳሚዎች በደስታ ድጋፋቸውን በጩኸት ገለጹላቸው። ሌላም ተሐድሶ ቀርቦ ተዋህዶ መታደስ አለባት ብለን ስላስተማርን ልናድሳት ስለሰራን እንዴት እኛ እንወገዛለን? ያወገዙን ለዚህ የበቁ ናቸው ወይ? በዚህ ጉዳይ ፍትህ እንፈልጋለን ብሎ ጠየቀ። ሌሎችም የዘመኑ ወንጌል ሰባኪ ነን የሚሉ በእውቀታቸው ተማምነው ወደ ጌታ ቀርበው በእውነት የምታስተምራቸው ትምህርት መልካም ነው፣ መልእክቱ ደርሶናል፣ ግን ሕዝቡን የሚያወዛግብና ከቤተ ክርስቲያን አስተምህሮ የወጣ ነው። ሺህ ዘመን ትንሣኤ የሚለው የቤተ ክርስቲያን አስተምህሮ አይደለም በማለት መልእክቱን ውድቅ አደረግነው። ሌሎችም ቅዳሜና እሁድ ወንጌልን ተምረው ድምፃቸውን አጉርነው ሰባኪ ነን የሚሉ ደግሞ ኢትዮጵያን ማን ነው የዓለም ብርሃን ያደረጋት? መጽሐፍ ቅዱስ ውስጥ ያልተጻፈ ነገር ነው እየተላለፈ ያለው። ይህ ከኛ እውቀት ውጭ ነው። አንዱ ጸጋ የሌለው እውቀት ብቻ የሆነ ሰባኪ ደግሞ ወደ ሕዝቡ እየተመለከተ ይህ ያለንበት የመጨረሻው ዘመን ነው። አውሬው ከእስራቱ የሚፈታበት ብዙዎችን የሚያስትበት ጊዜ ነው። ሐሳዊ መሲህ እየመጣ ነው። ስለ ኢትዮጵያ ትንሣኤ በመጽሐፍ ቅዱስ ቢጻፍም ጊዜው ገና ነው። ኢትዮጵያ የዓለም ብርሃን የሚለው ግን ከመጽሐፍ ቅዱስ ውጭ ነው። አዋልድ መጽሐፍ ሊኖር ይችላል። የምናምነው ግን ዋና መጽሐፍ ቅዱስን ነው። ብዙዎችም ሐሳቡን ተቀበሉት፣ በጭብጨባና በእልልታ ገለጹለት። ሌላም የዘመኑ የሲኖዶስ አባል ነኝ ሊቅ ነኝ ባይ ደግሞ ዓለም ፍጻሜ 478 ዓመት ይቀረዋል። የኢትዮጵያ ትንሣኤም አሁን ሳይሆን ገና ነው። ይህ ያለንበት ዘመን አውሬው የሚፈታበት ዘመን ነው። መልእክቱም ቢሆን ብፁዕ አባታችን እና ቅዱስ ሲኖዶስ የማያውቀው ነው። ወደ ንስሐ መመለስ መልካም ቢሆንም ጉዳዩ በሲኖዶስ በቤተ ክህነት ቢሆን መልካም ነው አሉ። ለሆዳቸው ያደሩ በእውቀታቸው ባዶ የሆኑ ከታቦቱ ፊት መንግስት የሚያገለግሉ በምንፍቅና የተሞሉ ማንነታቸውን በካባና በጥምጣም የሸፈኑ ብዙዎች ደገፏቸው። ለሆዳቸው ያደሩ በእውቀታቸው ባዶ የሆኑ ከታቦቱ ፊት መንግስትን የሚያገለግሉ በምንፍቅና የተሞላው ማንነታቸው በካባና በጥምጣም የሸፈኑ ብዙዎች ደገፏቸው። ሌሎችም በክልል የተደራጁ ሰዎች ቀርበው እኛ የክልላችን ቤተ ክህነት ያስፈልገናል ባሉት ጊዜ ጌታ እግዚአብሔር የልባቸውን ክፋት አይቶ ከአፋቸው መልካም የማይናገሩ በልባቸው መልካም የማያስቡ በክፋት የተሞሉ አፋቸው መርዝን ተፊ የአባታቸውን የዲያብሎስ ልጅነታቸውን ገለጹ። የነ መልከ ጼዴቅ ምድር፣ የነ ኤቲኤል፣ የነ አጼ ራስ ዳሽን፣ የነ አጼ ሰንደቅ አልማ፣ የነ ቅዱስ ያሬድ፣ የነ አባ ጊዮርጊስ ዘጋስጫ፣ የነ አቡነ ተክለ ሃይማኖት፣ የነ አቡነ ሀብተ ማርያም ሀገር፣ የነ ቅዱስ ላሊበላ፣ የነ ጸበለ ማርያም፣ የነ ቅድስት ክርስቶስ ሰምራ፣ የወለተ ጴጥሮስ፣ የነ ፍቅርተ ክርስቶስ ቅድስት ሀገር፣ እልፍ አላፍ ቅዱሳን ጻድቃን ሰማዕታት የኖሩላትና የሞቱላትን ሀገር ለአምላኳ ቅድስት ሥላሴ 24 ሰዓት ሙሉ በማህሌት በኪዳን በቅዳሴ በወረብ አምልኮና ምስጋና የሚቀርብባት ምዕመኑን ሲያቆርቡ እንዳይመሽ ፀሐይን አቁመው ቅዱስ ቁርባኑን ለሕዝቡ ያደረሱ አባቶች እንዳልነበሩባት ለአገልግሎት ለመፋጠን በደመና ተጭነው ከአንዱ አገር ወደ አንዱ አገር ከአንዱ ደብር ወደ አንዱ ደብር እንዳልተጓዙ እስከ መንበረ ጸባዖት የእግዚአብሔርን መንበር ያጠኑ ቅዱሳን ባፈራች አገር ዛሬ እንክርዳዱ በዛ፣ እሳት አመድ ወለደ። ሁሉም ከሕይወት መዝገብ ያልተጻፉ ከቅድስናና ከበጎ ሥራ ራቁ፣ እርኩሰትን መረጡ፣ አምላካቸውን ረሱ፣ አስቆጡትም። ስለዚህም ፀሐይ ደም መሰለች፣ ከዋክብት ረገፉ፣ ተራሮችም ላለመስማት ወደ ኋላ ሸሹ፣ ወንዞችም ረጉ፣ ነፋሳትም መንፈስ አቆሙ ራቁም። ጌታም ወልድም ፍጡር ያለ መንግሥተ ሰማያት አይገባም አላቸው። ጌታ እግዚአብሔር ይህን በተናገረ ጊዜ ከሕዝቡ መካከል ከአንድ ሰው ላይ ያደረ ርኩስ መንፈስ እየጮኸ እግር ስር ተንበርክኮ ጌታዬ ሆይ እኔ ከአንተ ጋር ምን አለኝ? ቅድመ ዓለም ከእግዚአብሔር አብ ድኅረ ዓለም ከድንግል ማርያም የተወለድክ ፍጹም ሰው ፍጹም አምላክ አንተ እግዚአብሔር ነህ። ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ቃል የተባልክ ቃልም ሥጋ ሆነ በተዋህዶ የከበርክ አንተ የባሕርይ አምላክ ነህ። እግዚአብሔር አምላክ ፈጣሪ አንተ ነህ። አዳምን አዳም አዳም ብለህ የጠራኸው አንተ ነህ። አብርሃምን አብርሃም አብርሃም ብለህ የጠራኸው አንተ ነህ። ሙሴን ለእስራኤላውያን የመረጥከው አንተ ነህ። ከመወለድህ በፊት በቃልነትህ በመለኮትህ በእግዚአብሔርነትህ የነበርክ አንተ ነህ። በመስቀል ላይ የቆረስከውን ሥጋ ያፈሰስከውን ደም ረስተው ዛሬም ሊሰቅሉህ ነው እያለ አብዝቶ ጮኸ። ጌታም ይበቃል፣ ዝም በል አለው። ዝምም አለ። ሰይጣን ከእነርሱ 1000 ጊዜ ተሽሎ ስለ ባሕርይ አምላክነቱ መሰከረ። ይህ ሁሉ ሲሆን የቴሌቪዥንና የራዲዮ ጣቢያዎች እየተከታተሉ በቀጥታ ያስተላልፋሉ። የሚዲያ ሰዎች ቀርበው ስለ ተዋህዶ ቤተክርስቲያን ሳይሆን ስለ ወቅታዊ ጉዳይ፣ ስለመጣው ለውጥ፣ ስለ ዲሞክራሲ፣ ስለ ሳይንስ interview ብናደርግ ደስ ይለናል ይሉታል። ከክልል የመጡት ሚዲያ ደግሞ በእኛ ክልል አንተን የሚያመልኩ ብዙ ስላሉ ወደኛ ብንሄድ ብዙ የሚሰሙህ አሉ ይሉታል። አንደኛው የክልል ሚዲያ ደግሞ የፖለቲካ ፓርቲያችን የሚበልጥ ስለሌለ ድርጅታችን ካልደገፈ የምንነጋገርበት ጉዳይ አይኖርም አለ። ሌሎችም ብሔራችን ይበልጣል፣ በቋንቋችን እየተነገርን ስላልሆነ ከሃይማኖታችን ብሔራችን ይበልጣል ብለው ትተውት ሄዱ። አንድ ጋዜጠኛ በአገሪቱ በብዙዎች ዘንድ ቅሬታና ተቃውሞ እያስነሳህ ነው፣ ወደ ፍርድ ይቅረብልኝ የሚል ጥያቄ እየመጣ ነው ብሎ ሲናገር ብዙዎች ድጋፋቸውን በጩኸት እየገለጹ ትተውትና ጥለውት ሄዱ። ሕዝቡም ተበተነ። ወደ ቀደመ ርኩስ ስራቸው፣ ወደ ጀመሩት ግብራቸው፣ ወደ መጡበት ጥለውት ሄዱ። በእርሱ ያመኑ ሩብ የሚሆኑት ቀሩ። ከአሕዛብ ወገን የሆኑ ቅን ደጋግ ሰዎች በልዑል ቃል ያመኑ የቀሩ አሉ። ከመናፍቃን ግን የቀረ የለም። አንድ ሰው ወደ ጌታ ቀርቦ እንዲህ አለው፣ ጌታዬ አምላኬ ሆይ ጠይቄህ የመለስክልኝን አንተ የነገርከኝን ተስፋ እንዲሆን ወደ አንተ እንዲመለሱ ተናገርሁ። በየቤትህ እየዞርኩ መሰከርሁ። በቤትህ ያሉ አገለገልንህ የሚሉ አሳደዱኝ፣ እንደ ወንጀለኛ ቆጠሩኝ፣ ሰውም አላመነኝ። መልካም የሆነውን ያንተን ትእዛዝ አልሰማ አሉ። ጌታዬ ሆይ ምን ላድርግ አለው ከፊቱ ተንበርክኮ። ጌታም ከተንበረከከበት እያነሳው ያልኩህን የነገርኩህን ተናገር፣ ጻፍ፣ በዚህ መልእክት ወደ መንግሥቴ የሚገቡ በሕይወት መዝገብ ያሰብኳቸው አሉና አለው። ደገኛ መነኩሴም ቀርቦ ጌታዬ አምላኬ ሆይ በሰጠኸኝ ጸጋ እውነትን ስላስተማርኩ፣ እውነት ስለተናገርኩ፣ ምድራዊ ሐሳባቸውን ስላልደገፍኩ፣ ፖለቲካ ውስጥ ስለሌለው፣ ክህደት ስላላስተማርኩ፣ ጉቦ ስላልተቀበልኩ፣ የመናፍቃንን ትምህርት ስላላስተማርኩና ስላልተባበርኩ፣ በከተማም በገጠርም ከአገልግሎት እንድባረር ተባበሩብኝ። በቤትህ አሳደዱኝ። ቤቴ በየጎዳናውና በየቆሻሻው ገንዳ ሆነ። ይህ ሁሉ ግን ስለ አንተ ደስ ይለኛል። ቤትህ ግን የወንበዴዎች መሰባሰቢያ ዋሻ ሆነ። ይህን ሁሉ ከማይ ጌታዬ አምላኬ ሆይ እነሆ ባሪያህን ልታሰናብተው ይገባል ብሎ እግሩ ስር ወደቀ፣ አብዝቶም አለቀሰ። ጌታም ደግፎ እያነሳው ቤቴ የጸሎት ቤት ነው ተብሎ ተጽፏል። እኔ ቤቴን አጸዳለሁ፣ ለትንሣኤው ለመረጥኩት ለሚድነው ሕዝብ በኋላ ታስፈልጋላችሁና እሰበስባችኋለሁ። በቤቴ በክብር በብርሃን ትቆማላችሁ፣ ታገለግሉኝም አላችሁ። ባላችሁበት ጽኑ፣ እኔ ሁልጊዜ ከእናንተ ጋር ነኝ አለ ጌታችን።
አንዲት አገልጋይ እናትም በሐዘንና በፍርሃት ወደ እርሱ ቀርባ ጌታዬ አምላኬ መድኃኒቴ ሆይ በሰጠህን ጸጋ ሰዎች አሳደዱን፣ ቤትህን ስለሠራን ሕዝብህን ወደ አንተና ወደ እናትህ ስላቀረብን የእግዚአብሔር የድንግል ማርያም አገልጋዮች አይደላችሁም፣ መንፈስ ቅዱስ አይደለም፣ ዛር ነው፣ ጠንቋይ ናት እያሉ ሰዎች በእኛ ሳቱብን፣ አሳደዱን አለች። ጌታም ስሜን ይዛችኋልና እናቴን ወዳችኋልና ስለ ስሜ ያሳድዷችኋል። ይህ ሊሆን ግድ ነው። ስማችሁ በሕይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ አላቸው። ጌታም ንቀው ትተውት የሚሄዱትን እያየ ይህ ሕዝብ ከእኔ ርቋል፣ በኋላ ሲጨንቃቸው ምጥ ሲመጣ ይጠሩኛል፣ እኔም አልሰማቸውም፣ እኔ እግዚአብሔር እንደሆንኩ ያውቃሉ አለ ጌታ እግዚአብሔር። የሰው ክፋት ጠማማ ልባቸው በአደባባይ ወጣ፣ መልካም የሚያወራ ጠፋ። መለያየትን መረጡ። ከሃይማኖታቸው ፖለቲካን፣ ዘረኝነትን፣ ዓለምን ወደዱ። ጌታም ደግሞ እንዲህ አለ፣ በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። ዕውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋልና። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ከቀሩት ጥቂት ሕዝቦችና ጥቂት መነኩሴዎች፣ ካህኖች እንባ እያፈሰሱ እግሩ ስር ወድቀው አለቀሱ፣ እንዲህ እያሉ ለመኑት። አቤቱ ጌታ ሆይ እንደ ቸርነትህ ብዛት ማረን። ትናንት ቃል ኪዳን ስለገባህላቸው አንተን ደስ ስላሰኙ ወዳጆችህ እባክህን ማረን። ይህች ሀገር መሪ ቤተ ክርስቲያን አባት የላትም። ስለ ስምህ፣ ስለ እናትህ፣ ስለ ቅዱሳን ብለህ ማረን። ያላንተ ማን አለን? ያላንተ ምን አለን? እባክህ ማረን፣ አትተወን፣ ስድብን ጠግበናልና። ስለ ደጋጎቹ ስለ ጻድቃን ሰማዕታት ብለህ ማረን። ሕዝቡ መሪ አባት አጥቷል። ካንተ ወዴት እንሄዳለን? እምነታችን፣ ተስፋችን፣ ምርኩዛችን አንተ ነህ። የድንግል ማርያም ልጅ አልፋና ኦሜጋ አንተ ነህ። እምነታችንም በአንተ ነው። አቤቱ አትተወን፣ ማረን፣ ራራልን፣ በቃ በለን፣ ይቅርም በለን። የእግዚአብሔር አገር የእግዚአብሔር ሕዝቦች እየተባልን የምንጠፋ ጠላት ምን ይላል? እያመለኩ ታጠፋቸው ይሉሃል። መሐሪ ነህና ስለ ስምህ ብለህ ማረን። ለእናትህ የገባኸውን ቃል ኪዳን አስብ፣ ለቅዱሳን የገባህላቸውን ቃል ኪዳን አስብ፣ እባክህን ማረን እያሉ አብዝተው ጮኹ፣ እጅግም አብዝተው አለቀሱ። እመቤታችን ቅድስት ድንግል ማርያምም ልጄ ወዳጄ ትተውህ የሄዱትን ሰይጣን በልባቸው ገብቶ እንጂ አንተን ጠልተውህ አይደለም፣ ማራቸው። ልጄ ከሰው ጥፋት ካንተ ምሕረት አይጠፋምና ማራቸው አለችው። መላእክትና ቅዱሳን ከፊቱ ወድቀው ፊታቸውን ሸፍነው በፍጹም ፍርሃት በግንባራቸው ተደፍተው አቤቱ አምላካችን ፈጣሪያችን ቸርነትህ የበዛ ምሕረትህ የበዛ አንተ ነህ። ሙሴ ያለውን አስብ፣ ከግብፅ ያወጣሃቸው በበረሃ ሊገላቸው ነው ብለው አሕዛብ እንዳይዘባበቱ ያለውን አስብ። ቀንና ሌሊት ከዓለም አንተን የሚያመልኩ እነዚህ ሕዝቦች ናቸው። አቤቱ ቃል ኪዳንህን አስብ እያሉ ለመኑት። እመቤታችንም ልጄ ወዳጄ ሆይ በግብፅ በረሃ ሰው እየከፋ ሲያሳድደን፣ መጠለያ ቤት ሲከለክሉን ይህ ሕዝብ ነበር በደስታ የተቀበለን ደስም ያሰኙን። አንተንም ልብስ ያለበሱህ እነርሱ ነበሩ። ስትወለድ እጅ መንሻ ይዘው የመጡት እነርሱ ነበሩ። ከመወለድ በፊት በእግዚአብሔርነት በቃልነት ከአዳም ጀምሮ ያመለኩህ የወደዱህ እኒህ ሕዝቦች ነበሩ። ከአዳም ጀምሮ እስካሁን ድረስ ስምህን የሚጠሩ ዘወትር ዝክርህንና መታሰቢያህን የሚያደርጉ ጠዋት ማታ የሚያመሰግኑህ የተሰቀልክበትን መስቀል የሚወዱና የሚያከብሩ ስዕልህን በየቤታቸው የሰቀሉ ዘወትር ካፋቸው ያንተ ቅዱስ ስም የማይጠፋ፣ እኔንም ልጄ ገና በማኅፀን ሳሉ ስሜን የሚያውቁ፣ እናት ልጇን ስትወልድ ማርያም ማርያም ብለው በስሜ የሚያዋልዱ፣ የወለደች እናትን የማርያም አራስ እያሉ የሚጠይቁ፣ ሕፃናት ሲጫወቱ የማርያም መንገድ፣ የማርያም ፈረስ፣ የማርያም ፈረስ፣ ማርያም ሳመችኝ እያሉ ያደጉ፣ ለኖህ በቀስተ ዳመና የሰጠኸውን ቃል ኪዳን በስሜ የማርያም መቀነት እያሉ የሚጠሩ፣ በቃል ኪዳንህ የሚያምኑ የአንተ ደግ ሕዝቦች ናቸው። በየወሩ መታሰቢያን የሚዘክሩ፣ ቤት ሳይኖራቸው ቤትህን በወርቅ የሚሰሩ፣ የቤት አጥር ሳይኖራቸው የወርቅ መስቀል አሰርተው ለቤትህ የሚሰጡ፣ ከሩቅ የቤተ ክርስቲያን ጉልላት መስቀል ሲያዩ ጎንበስ ብለው የሚሳለሙ፣ ለስዕልህ የሚሰግዱ፣ የሚለብሱት ልብስ ሳይኖራቸው የወርቅ መጎናጸፊያ ለቤትህ የሚሰጡ ደግ ሕዝቦች ናቸው አለችው። ጌታም ወደ ሕዝቡ ዘወር ብሎ እየተመለከተ ቃሌን አምናችሁ መልእክቴን ተቀብላችሁ የላኳቸውን ሰማችሁ፣ ንስሐም ገባችሁ፣ ቅዱስ ሥጋዬን ክቡር ደሜን በንጽሕና ተቀበላችሁ፣ ልባችሁን አነጻችሁ፣ በጸሎት ተጋችሁ፣ ከቤቴ አልጠፋችሁም። እናቴ የወደደቻችሁ እኔም የወደድኳችሁ አከበርኳችሁ። እውነት እላችኋለሁ ያለ ዘር አልተዋችሁም፣ አባት እንደሌላቸው አልተዋችሁም። ተስፋ ሰጣችኋለሁ። እናንተ የዓለም ብርሃን ናችሁ። በግንባራችሁ ላይ የብርሃን ማኅተም አደረግኩባችሁ። ባለ ራእይ ዮሐንስ እንደተናገረው እውነት እላችኋለሁ ቃሌን ሰምታችኋል፣ መልእክቴን ተቀብላችኋልና እኔም እጠብቃችኋለሁ፣ አሻግራችኋለሁ። የሚነካችሁ አንዳች የለም። ያኔ ጭንቅ በመጣ ሰዓት እሰበስባችኋለሁ፣ ምልክት አሳያችኋለሁ። ቅዱሳን መላእክት ይጠብቋችሁ ዘንድ እልክላችኋለሁ። ክፉ አውሬዎችም በመጡ ሰዓት በግንባራችሁ ላይ ያለውን ምልክት ሲያዩ አይቀርቧችሁም። እኔ እሰበስባችኋለሁ፣ እጠብቃችኋለሁ። ቃሌን ሰምታችኋልና እኔን ወዳችሁኛልና እኔም እወዳችኋለሁ፣ አከብራችኋለሁ። ከዚህ በፊት ያልነበር አዲስ ሥርዓት፣ አዲስ የብርሃን መንግሥት እሰጣችኋለሁ። ደስታና ፍስሐ፣ ፍቅርና ሰላም ብቻ ይሆናል። አመስግናችሁ አመስግናችሁ ስሜን ጠርታችሁ አትጠግቡም። ለምስጋና ቀንና ሌሊቱ አይበቃችሁም። እኔም ቅርብ እሆናለሁ፣ እናንተም አትርቁኝም። ዓለም አንድ ሃይማኖት፣ መልከ ብዙ አንድ ሕዝብ ይሆናል። ሰው ተወልዶ ልጅነቱ በደስታ፣ ወጣትነቱ ያማረ፣ ሽምግልናው የደስታ ይሆናል። መልካም ጳጳስ እጠራላችኋለሁ፣ ደገኛ ንጉሥ እሾምላችኋለሁ። ሐዘንና መከራ፣ ጦርነት አታዩም አትሰሙምም። ቀኑ ሲደርስ እኔ እመራችኋለሁ። አትጨነቁ፣ አትፍሩ። እንዴት እናልፈዋለን? እንዴት ከዚህ መከራ እንድናለን? እንዴት እንሆናለን ብላችሁ አትጨነቁ። እኔ ከእናንተ ጋር ነኝ። በእምነት ለእኔ አሳልፋችሁ ስጡኝ። ኖህንና ልጆቹን ከንፍር ውኃ ያዳንኳቸው እኔ ነኝ። የዚህ ዘመን መርከብ ተዋህዶ ቤተ ክርስቲያን ናት። ይህንን አስቡ። ደገኛውን ንጉሥ እስክሾምላችሁ ድረስ፣ በዓለም በግንባራቸው ምልክት የሌለባቸውን እስካጸዳ ድረስ፣ ቤቴ ላይ በክፋት እጁን ያነሳውን የእጁን ዋጋ የሥራውን እስክሰጥ ድረስ ተግታችሁ ጸልዩ። በንስሐ ተመላለሱ። መለያየትን አርቁ። ከዘረኝነት ራቁ። ሃይማኖታችሁን ውደዱ። እርስ በርስ ተዋደዱ። ይህ ሁሉ ያልፋል። የፍቅር የበረከት ዝናብ አዘንብላችኋለሁ። የቀደመ ጠላታችሁን ሰይጣን ዲያብሎስን ከነሰራዊቱ ለሺህ ዘመን አስረዋለሁ። ከኢትዮጵያ ትንሣኤም አደርሳችኋለሁ አላቸው። ወደ መነኩሴዎችና ካህናት ዞር ብሎ እናንተ ወደ በዓታችሁ ወደ አገልግሎታችሁ ተመለሱ። ቀኑ ሲደርስ ከተመረጡ ከብርሃን ልጆቼ ጋር አብራችሁ በብርሃን መንግሥት ለአገልግሎት ልትቆሙ ያኔ ትፈለጋላችሁ። በብርሃን ትመጣላችሁ። እስከ ዓለም ዳርቻ ስሜን ይዛችሁ ትዞራላችሁ። ሕዝቡን ታስተዳድራላችሁ፣ ተመራላችሁም። አሁን ያለው የቤተ ክህነትም ሆነ የቤተ መንግሥት ሥልጣን ወደ እናንተ ይዞራል። ያኔ በብርሃን ትቆማላችሁ። የብርሃን ልብስ ትለብሳላችሁ። ምድርን በበረከት ታረሰርሷታላችሁ። ሕዝቡን በመልካም ታንጻላችሁ። አሕዛብን ታጠምቃላችሁ፣ ታስተምራላችሁ። ቀኑ እስኪደርስ ግን ወደ ቦታችሁ ተመለሱ አላቸው። ጌታ እግዚአብሔር ይህን ባለ ጊዜ ብዙ ደስታ ሆነ። በደስታ እንባ ተላቀሱ።
የምስጋና ቃላት አጡ። ዝም ብለው እግሩ ስር ወድቀው አለቀሱ። እመቤታችን ልጇን ልጄ፣ ወዳጄ፣ አምላኬ፣ ተስፋዬ በአንተ ላይ ነው። ሥራህ ድንቅ ነው። አቤቱ አንተ ቅዱስ ነህ፣ አንተ ምስጉን ነህ፣ የተመሰገንክ ነህ። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ቸርነትህ አያልቅም፣ ፍቅርህ ድንቅ ነው። አባትነትህ ወደር የሌለው የተወደድክ የተመሰገንክ ምስጉን ነህ አለችው። ጻድቃን ሰማዕታት ቅዱሳንና መላእክትም በፍጹም ደስታ ተሞልተው አቤቱ ፍርድህ ድንቅ ነው፣ ፍርድህ ትክክል ነው፣ ምሕረትህ የማያልቅ ነው፣ የሰውን ልጅ መውደድ የማይመረመር ነው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ መንፈስ ቅዱስ ቅዱስ ብለው ድንቅ በሆነ ድምፅ ሲያመሰግኑት ሕዝቡም ተቀብለው በአማን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ መንፈስ ቅዱስ ቅዱስ አሉት። ክርስቶስም ባርኳቸው ከእናቱ ጋርና ከቅዱሳን መላእክት ከጻድቃን ሰማዕታት ጋር በምስጋና አረገ።
ወዘ